ሕይወትን በሞት መንፈስ የከበበ፣ ከአንድ ዓመት ለተሻገረ ጊዜ ከየትኛውም ዓለም ተለይቶ ከሁሉም አቅርቦት ተነጥሎ የሚኖር፣ እያለው የሌለው ያለውም ያጣ የሰዎች የሚያይ ሚሊዮን ሕዝብ እንዳለ ሲዘገብ የተለመደ መሰለም። በዛች ምድር ሁሉም ድሃ ሆኗል። ለሚሊዮነሩም ለጎዳና ዳሪውም ሕይወት እኩል ነው። ለሐኪሙም ለታካሚውም ለሻጩም ለገዢውም መኖር በሞት ዋዜማ ላይ ያለ ነው። በ18 ወራት ውስጥ ሁሉም ድሃ ሆኗል። ሁሉም ከሰው እጅ ላይ ወድቋል። የተሰለቸ አረፍተ ነገር ቢሆንም፣ ተደጋግሞ የተባለ ነገር ቢሆንም እውነት ነውና መደጋገም ይገባዋል። ትግራይ በተባለ ጥንታዊ የኢትዮጵያ ግዛት አካል ውስጥ የሚኖር ከ6 ሚሊዮን የሚልቅ ህዝብ ባንክ፣ ትራንስፖርት፣ ነዳጅ፣ ውሃ፣ ምግብ፣ ትምህርት፣ ሕክምና ወዘተ ሳይኖረው ከአንድ ዓመት በላይ ጊዜ አለፈው። ይህ የፈጣሪ ቁጣ ያመጣው አሊያም ድርቅ ያዋለደው አይደለም። ተፈጥሮም ሆነች ፈጣሪ ህዝብን አልበደሉም ነበር። የሰው ልጆች ግን ጨከኑ። የእርዳታ ህልም ተከለከለ። ህዝብም ለረሃብ ለበሽታና ለሞት ተዳረገም።
ብሓፈሽኡ እቲ
ሰራተኛው በከባድ የረሃብ አደጋ ውስጥ ነው የሚገኘው። ተገልጋዩም ረሃብ ብቻ ሳይሆን ተቋሙ ሊሰጠው የሚገባ አገልግሎት ስለማያገኝ ለከባድ የስነልቦና ችግር ተጋልጧል።
Critical ዝኾነ point።
ሰራተኛው በአሳሳቢ ሁኔታ ውስጥ ነው የሚገኘው። አሁን በከፍተኛ የመበታተን ደረጃ ላይ ደርሷል።
ፅባሕ ንግሆ ሓሊፍለይሲ በቃ ዓብይ ነገር ዓባይ
በቃ ነገ ጧት አልፎልኝ ትልቅ የመሆን ይመስለኛል። ለዛ ነው ረሃቤንም ችግሬንም ችዬ የምኖረው። እየራበኝ እስቃለሁ፣ እየቸገረኝም እስቃለሁ። ሰው ደግሞ ፊትህን አይቶ ይችም አልቸገራትም ይላል። ግን ችግርህን የምታውቀው በውስጥህ ነው። ብጨነቅ ደግሞ እናቴ በሰማይ ትጨነቃለች። እኔ እኮ ለዛሬ ነው የምራበው እንጂ ነገ ትልቅ እንደምሆን አውቃለሁ። ነገ እኮ ይህ ስቃይ ያልፋል።
እምበር ጥሜተይ ፅባሕ ንግሆ ዓብይ እኮ ፀግብ ሎማዓንቲ እምበር ኩሉ ነገር ስቃየይ ፅባሕ ንግሆ እኮ ስቃየይ ክሓልፍ።
ይህ የብዙ ህጻናት የየማለዳው እንጉርጉሮ ነው። እንዲህ ያለው አሳዛኝ ዜና የቄሱም የምዕመኑም የተማሪውም የመምህሩም የእናቶችም የአባቶችም ነው። ከወራት በፊት በ World Peace Foundation ድረገጽ ላይ የታተመውና መቀለ Under Siege በሚል ርዕስ የወጣው ጽሑፍ ላይ ደግሞ እንዲህ የሚል ቃል አለ። አገልግሎት እየሰጡ ባሉ የቡና ቤቶች ውስጥ ገብቶ መቀመጥ ብዙ ነገርን ለማስተዋል ይመቻል። ቡና አዘው ቁጭ እንዳሉ ደህና ልብስ የለበሱ አረጋውያን ወንዶችና ሴቶች ከጎኖ ሆነው ወደ እርሶ ሳይመለከቱ ጥቂት ቃላትን ሲያልጎመጉሙ ሊያደምጡ ይችላሉ። ጉርምርምታቸው እርዳታን ለመጠየቅ ሲሉ ሲፈሩ ሲቸሩ የሚያወጧቸው ቃላት ናቸው። ምናልባት ቃላቱን በትክክል ላያዳምጧቸው ይችላሉ። እነዚህ ሰዎች ለምነው ስለማያውቁ እንዴት መለመን እንዳለባቸው እንኳን አያውቁም። በህይወት ዘመናቸው ያልገጠማቸው ሁኔታ ነው አሁን እያጋጠማቸው ያለው። ከነዚህ ሰዎች መካከል ከጦርነቱ በፊት ውጭ ሀገር በሚኖሩ ልጆቻቸው አሊያም በሌሎች የኢትዮጵያ አካባቢዎች በሚኖሩ የቤተሰብ አባሎቻቸው በሚደጉሟቸው ድጎማ ሲኖሩ የነበሩ ናቸው። አሁን እነዚህ ሰዎች ብር የሚያስልኩበት መንገድ የለም። አንዳንዶቹ አዛውንቶች ጡረተኛ የመንግስት ሰራተኞችና ወታደሮችም ናቸው። ሀገሬ ናት ብለው ያገለገሏት ሀገር በመጦሪያ ጊዜያቸው ተጋሩ በመሆናቸው እንደከዳቻቸው የሚያምኑም ናቸው። እነዚህ ጡረተኞች የትግራይ ክልል ሙሉ በሙሉ ክልከላ ውስጥ ከገባ በኋላ የጡረታ ገንዘባቸውን መውሰድ የሚችሉበት እድል የለም። ምክንያቱም ባንኮች ከተዘጉ 300 ቀናት አልፏል። እንዲህ ያሉ ልብ ሰባሪ ታሪኮች በመቀለ መንገዶችና በቡና መሸጫ ቤቶች ውስጥ መስማት የየዕለት ስራ ነው ይላል ጸሐፊው። ይህ የጧሪም የቀባሪም የቀጣሪም የተቀጣሪም የትልቅም የትንሽም ሰው የየቀን ህይወት ነው። ከሞት ጋር የሚፋለሙ ሚሊዮኖች በዚህ አሉ። ይህንን ያስተዋለ አንድ የረድኤት ሰራተኛም ትግራይን ከሞት ጋር ግብግብ የገጠመች ክልል ሲል ይገልጻታል። ሞት በጥይት፣ ሞት በድሮን፣ ሞት በመድኃኒት እጦት፣ ሞት በሕክምና እጦት፣ ሞት በምግብ እጦት። እንዲህ ያለ ዜና በእርግጥም ለአንደኛው ክፍለ ዘመን ህዝብ ለየትኛውም ህዝብ የማይመጥንና የማይገባ ነው። እንዲህ ያሉ ነፍሶችን ለማዳን፣ እንዲህ ያሉ ሰዎችንም ለመድረስ ሲባል ባሳለፍነው ሳምንት መገባደጃ ቀናት ላይ የትግራይ ክልላዊ መንግስትና የኢትዮጵያ ፌዴራላዊ መንግስት ተኩስ እናቆማለን ብለው ነበር። ተኩስ አቁሙም ለተራቡ አንጀቶች፣ ለታመሙ ሰዎች የሚደርሰውን ሁሉ እናደርጋለን ብለው ነበር። ዜናውም በርካቶችን አስደስቷል። ሰላም የማምጣት ዋዜማ አድርገው የወሰዱትም ብዙ ናቸው። አፍሪካ ኒውስ ያነጋገራቸው የአዲስ አበባ ከተማ ነዋሪዎችም ህይወት እንኳን ሁሉ ነገር በተዘጋጋባት ትግራይ ይቅርናም ለእኛም ከብዷል። ያ ህዝብ የነፍስ ማዳኛ እርዳታ እንዲያገኝ የሚያስችለውን መላ መፈለጉ አስደሳች ነው ብለውም ነበር።
The government decision is good because the people are starving there.
የመንግስት ውሳኔ ልክ ነው። እዛ ህዝብ እየተራበ ነው።
Also improve the cost of living in our country.
ይህ በሀገራችን ህይወት እያስከፈለ ያለውን ችግርም ይቀርፋል።
It is the right decision both economically and socially.
በማህበራዊ ህይወትም ሆነ በኢኮኖሚ እያስከፈለውን ያለውን ዋጋ የሚያሻሽል ነው ብዬ ገምታለሁ።
The government decision is good because the people are starving there. And it will
We can only eat our daily bread when there is peace.
እዛ ያሉት ሰዎች እያሳለፉት ያለው ህይወት አሳዛኝ ነው።
It is very easy to negotiate for peace, especially for our sisters and brothers in the north.
ስለዚህ ለእነርሱ መኖር ሲባል ይህ ተኩስ አቁም መደረጉ ልክ ይሆናል። ይህ ወደ ሰላም የሚደረገው ጉዞ አንድ መስመር ይመስለኛል።
We didn't see any change until now.
እስካሁን ድረስ ካየነው ጥፋትና ውድመት ውጭ ያየነው አንዳች ለውጥ የለም።
The consequence of the war is chaos, destruction, and starvation right from the beginning.
የጦርነቱ ውጤት ቀውስ ነው፣ ረሃብና እልቂት ነው።
We have relatives here and there.
እዛም ያሉ ወገኖቻችን ናቸው። የፌዴራሉ መንግስትና የትግራይ ጊዜያዊ አስተዳደር አደረግነው ያሉት ተኩስ አቁም ከተነገረ 48 ሰዓታት ያለፉት ቢሆንም ይህንን ዝግጅት እስካሰናዳንበት ጊዜ ድረስ ጠብ ያለ ነገር የለም። ረሃብ ስንት ቀን ይፈጃል? ህመምስ ፋታ ይሰጣል ወይ? የሚለውን ጥያቄ መመለስ የሚገባቸው እነዚህ መንግስታት ይፈጸማል ያሉት ግጭት ማቆም ተፈጻሚነቱ እንዴት ነው? አስፈጻሚውስ ማን ነው? ይህ ሲሆን ገለልተኛ አካላት ይከታተሉታል ወይ? ወዘተ የሚሉትን ግን ሁለቱም አካላት አላብራሩትም። በእርግጥ አደረግነው ያሉት ነገር ማወዛጋቢ ነው። የፌዴራሉ መንግስት ለሰብአዊ አገልግሎት ስል ተኩስ አቁሜያለሁ ነው ያለው። በእንግሊዝኛው humanitarian truce ማድረጉን ነው የገለጸው። የትግራይ አስተዳደር ደግሞ ለግጭት አለመፈላለግ ነው ሲል ነው የጠራው። በእንግሊዝኛው cessation of hostility ወይንም ጥላቻን የማስወገድ ስምምነት እንደማለት። እነዚህ ሁለት ቃላት ፍጹም የተለያየ ትርጓሜ ያላቸው ናቸው። ውጤታቸውም እንደ ስያሜያቸው የተለያየ ነው። እነዚህንና ከነዚህ ጋር አብረው የሚሄዱ ቃላትን በቅድሚያ ማፍታታት የትግራይ ክልልና የፌዴራሉ መንግስት የተስማሙበት ምን ለማድረግ ነው የሚለውን ይመልስልናል። ወደዛው እናምራ። የሰብአዊ እርዳታ ለማድረስ ሲባል ግጭት ማቆም humanitarian truce የሚል አቻ አለው። ይህ ብዙ ጊዜ በስምምነት ላይ የተመሰረተ ሲሆን ሁለቱም ተፋላሚ ወገኖች ግጭቱ በሚካሄድበት የጦር ወረዳ ላይ ያሉ ሲቪሊያኖች እርዳታ ያገኙ ዘንድ በጊዜያዊነት ተኩስ ለማቆም ሲወስኑ የሚደረግ ነው። ከጥቂት ወራት በፊት በ World Peace Foundation ድረገጽ ላይ "Ethiopia Definition and Politics of Ceasefire" በሚል ርዕስ የታተመው ትርጓሜ እንደሚነግረን ይህ ውሳኔ ከሰብአዊ አገልግሎቶች በተጨማሪም ለአንዳንድ ማህበራዊ፣ ሃይማኖታዊና መሰል ተግባራት ሲባልም ሊደረግ ይችላል። ቢቢሲ ደግሞ የጦርነት ጉዳዮች ጥናት መምህርና ጸሐፊ የሆኑት ሳምሪ ፑሪንን ዋቢ አድርጎ ጉዳዩን ሰፋ አድርጎ ይተነትነዋል። የኢትዮጵያ መንግስት ግጭት አቆምኩ ወይንም truce አደረግኩ የሚል ትርጓሜ የሰጠውን ጉዳይ ፕሮፌሰሩ ግጭት ለመግታት ስምምነት ተደረሰ ማለት በተዋጊዎች መካከል በጊዜያዊነት ተኩስ ለማቆም ብዙ ያልተመከረበት ስምምነት መኖሩን ያመላክታል ይላሉ። ተዋጊዎቹ ግጭትን ለመግታት ከስምምነት ለመድረስ ወይንም truce ለማድረግ ይፋዊና ስርዓትን የተከተለ ስምምነት ላይ መድረስ አይጠበቅባቸውም። በዚህ ውሳኔ ተፋላሚ ኃይሎቹ ረጅም ጊዜ የዘለቀ ጦርነት ጋብ እንዲልና ወታደራዊ እንቅስቃሴ እንዲገታ ሊስማሙ ይችላሉ። ዶክተር ሰሚር እንደሚሉት ከሆነ እነዚህ ተዋጊዎቹ ከሁሉም ግንባሮች ብቻ ሳይሆን በተወሰነ ግንባር ብቻ ግጭት ለመፍታት ሊወስኑም ይችላሉ። ለሰዎች የሰብአዊ እርዳታ እንዲደርስ ተዋጊዎች ግጭትን ለመግታት ውሳኔ ሊያሳልፉ የሚችሉበት ሁኔታም አለ። ስለዚህ የኢትዮጵያ መንግስት truce አድርጌያለሁ ወይንም ለሰብአዊ አገልግሎት ስል ተኩስ አቁሜያለሁ ሲል ተኩሱ እንደገና ሊያገረሽ ይችላል፣ እንደገናም ጦርነት አለ እያለን ነው። በእርግጥ ኢትዮ ፎረም በተከታታይ ምንጮቹ ዋቢ አድርጎ እንደዘገበው የኢትዮጵያ መንግስት አካሂዷለሁ ብሎ ለአደራዳሪዎቹ ቃል የገባው ለአጭር ጊዜ የሚቆየውን truce አልነበረም። ወደ ዘላቂ ተኩስ አቁም ስምምነት የሚወስደውን ለግጭት አለመፈላለግ ወይንም በእንግሊዝኛው cessation of hostilities የሚባለውን ነበር። ይሁን እንጂ ሽብርተኛ ካለው ድርጅት ጋር በመደራደር በአንድ በኩል እንደ ወንጀለኛ ቆጥሮት፣ በሌላ በኩል ደግሞ የጦርነቱ ደጋፊ ኃይሎችን እንዳያስከፋበት ይመስላል ይህንን ተናጥላዊ ተኩስ ማቆም አድርጌያለሁ ሲል የገለጸው። የፕሮፌሰር ሰሚርን ጥናት ያጣቀሰው ቢቢሲ ለግጭት አለመፈላለግ ወይንም cessation of hostilities ግጭትን ለመግታት ወይንም truce ላይ ከሚደረስ ስምምነት የተሻለ ይፋዊ የሆነ ስርዓት አለው ይላሉ። የተዋጊ ኃይሎች ለግጭት ላለመፈላለግ ወይንም cessation of hostilities ስምምነት ደረሱ ማለት ላለመዋጋትና ሰራዊታቸውንም ከወታደራዊ እንቅስቃሴ እንዲቆጠብ ተስማምተዋል ማለት ነው ሲሉም ፕሮፌሰሩ ያብራራሉ። የትግራይ ክልል አስተዳደር ሰሞነኛውን ውሳኔ ለግጭት ላለመፈላለግ ወይንም cessation of hostilities ሲልም ነው የሚጠራው። ለተግባራዊነቱ እተጋለው ሲል ባወጣው መግለጫ ላይ ይህንን ውሳኔ በዚሁ አገላለጽ አብራርቶታል። እነዚህን ሁለት ጽንሰ ሀሳቦችን ቅደም ተከተል ሰጠን እናስቀምጣቸው ብንል ከ truce ወይንም ግጭትን መግታት ከሚለው ይልቅ ለግጭት አለመፈላለግ ወይንም cessation of hostilities ወደ ተሻለው የሰላም መንገድ ያደርሳል። እንዲያም ሆኖ በግጭት ላለመፈላለግ መስማማት ወይንም cessation of hostilities መድረስ ማለት ተኩስ ማቆም ማለት አይደለም። ይህ ለግጭት ላለመፈላለግ የሚደረስ ስምምነት ዘላቂ ለሆነ የተኩስ አቁም ስምምነት መልካም አጋጣሚን ይፈጥራል ማለት ነው። ይሁን እንጂ ለግጭት ላለመፈላለግ የተስማሙ ተዋጊዎች በአንድ አካል ትንሽ ጠብ ጫሪነት።
ስምምነታቸው በቀላሉ ፈርሶ ወደ ለየለት ጦርነት ተመልሰውም ሊገቡ ይችላሉ። በግጭት ወቅት ለሰላም ፈላጊዎች እንደ ትልቅ ነገር የሚቆጠረውና ተፈላጊው ነገር ተኩስ አቁም ወይንም በእንግሊዝኛው ceasefire የሚባለው ነው። በተዋጊዎች መካከል የተኩስ አቁም ስምምነት ወይንም ceasefire ተደረሰ ማለት ይፋ በሆነ መልኩም ሁሉንም ወገኖች በሚገዛ ስምምነት ተዋጊ ኃይሎች ግጭት ለማቆም ቁርጠኝነት አሳዩ ማለት ነው። የተኩስ አቁም ስምምነት ትጥቅ መፍታት፣ ወታደሮች ይዘዋቸው ከሚገኙ ቦታዎች መልቀቅ፣ ቀጠናዎችን ከወታደራዊ እንቅስቃሴ ነፃ ማድረግን ሊያካትት ይችላል። ግጭትን ማብቃት ወይንም armistice ደግሞ በመጨረሻ ደረጃ ላይ የሚመጣ ግዙፍ ውጤት ነው። ተዋጊ ኃይሎች ከተኩስ አቁም ስምምነት በኋላ ዘላቂ ሰላም ስለሚመጣበት ሁኔታ ከስምምነት ሲደርሱ ተፋላሚ ወገኖቹ ግጭትን ለማብቃት ተስማሙ ማለት ይቻላል። ግጭትን ለማብቃት የሚደረጉ ስምምነቶች ህጋዊ ኃላፊነቶችን ይዘው ይመጣሉ። እንደ ምሳሌም ሁለቱ የዓለም ጦርነቶች በይፋ እንዲቆሙ ያረጋገጡት ከስምምነት የተደረሱ ግጭትን የማብቃት ስምምነቶች ናቸው። ስለዚህም የትግራይ ክልል መንግስትና የፌዴራል መንግስቱ ሰሞኑን አደረግነው ያሉት ውሳኔም ወጥነት የሌለው ከመሆኑም በላይ አንደኛው ወደ ዘላቂው ተኩስ ማቆም የሚወስደውን ቃል ተጠቅሞም ይሁንታውን ሲሰጥ፣ ሌላኛው ደግሞ ከዛ ያነሰውን መርጦ ይናገራል። እርግጠኛ መሆን የሚቻለው ግን ሁለቱም አካላት ወደ ተኩስ አቁም ስምምነት ceasefire ና ወደ ግጭት ማብቃት አለመድረሳቸው ነው። በትግራይ ውስጥ የተጀመረው ጦርነት የአፋርና የአማራ ክልል አካባቢዎችንም ሳያዳርስ አስቀድሞም ዓለም አቀፍ ተቋማት ሁለቱ ኃይሎች ግጭትን አቁመው ያልተገደበ የሰብአዊ አገልግሎት እንዲደርስ አድርጉ ቢባሉም ውጤት አልተገኘበትም። በተለይም የፌዴራሉ መንግስት በአንድ በኩል ከማን ጋር ነው የምደራደረው፣ ህወሓት እኮ እንደ ዱቄት ተበትኗል እያለም፣ በሌላ በኩል ደግሞ ለትግራይ ህዝብ ያልተገደበ እርዳታ እንዲደርስ ቢደረግ ህወሓት ተጠናክሮ ይወጣብኛል፣ እንዲህ ያለ ተግባር ደግሞ በ1977ም አድርጓል እያለ ጥያቄውን ሳይቀበለው ቀርቷል። ጦርነቱ በሺዎች የሚቆጠሩ ሰዎችን ከበላም ሚሊዮኖች ደግሞ ለመፈናቀልና ለተለያዩ ችግሮችም ከዳረገ በኋላ የሰብአዊ አገልግሎት ያለ ገደብ እናደርስ የሚሉ የረድኤት ድርጅቶችና የተባበሩት መንግስታት ልዩ ልዩ ድርጅቶች ከፌዴራሉ መንግስት ይሁንታ ማጣታቸውን ሲገልጹም ቆይተዋል። የተባበሩት መንግስታት ባወጣው መረጃ መሰረት በሰሜን ኢትዮጵያ ከጦርነቱ ጋር በተያያዘ ሁኔታ በተከሰተ ሰብአዊ ቀውስ 10 ሚሊዮን የሚጠጉ ሰዎች እርዳታ ያስፈልጋቸዋል። ይህ አሃዝ በትግራይ ብቻ ሳይሆን በአማራም በአፋር ክልልም ያለውን ያካተተ ነው። የሰብአዊ እርዳታ ያስፈልጋቸዋል ተብለው ከተጠቀሰው አሃዝ ውስጥ አብዛኞቹ በትግራይ ክልል ውስጥ የሚገኙ ሲሆን በድርጅቱ ግምት መሰረትም በትግራይ ካለው ህዝብ 90% የሚሆነው አስቸኳይ የምግብ እርዳታ ያስፈልገዋል። ይህ በኢትዮጵያ መንግስትና በትግራይ ክልል መንግስት ይፈጽማል ተብሎ የተነገረለት ግጭትን የማቆም እርምጃ ለትግራይ በጣም አስፈላጊ የሆነውም የእርዳታ አቅርቦት ለማድረስ እድል ይፈጥራል ተብሎ ቢጠበቅም ይህንን ዝግጅት እስካጠናቀርንበት ጊዜ ግን አንድ ማዳበሪያ እህልም ወደዛ ክልል ስላለመግባቱ እየተነገረ ይገኛል። በየትኛውም የጦርነት ሁነት ውስጥ የሰብአዊ አገልግሎቶች ለፖለቲካ ድርድር እንደማይቀርቡም የጄኔቭ ስምምነት ይደነግጋል። ይሁን እንጂ የፌዴራሉ መንግስት ይህንን ህዝብን በማስራብ ተፈላጊ መሪዎችን መያዝ የሚል መርህ እንደ ወታደራዊ ስልት ተጠቅሞበታል በሚል ሲተች ከርሟል። ይሁን እንጂ እስካሁን በረሃብ ያለቀው ተርታውና ከርታታው የትግራይ ህዝብ እንጂም የህወሓት ባለስልጣን አይደለም፣ ሊሆንም አይችልም። የፌዴራሉ መንግስት አደረግኩት ያለው ግጭትን ማቆም ተከትሎም ዓለም አቀፍ አድናቆትና እውቅና ተችሮታል። በእርግጥ ወደ ትግራይ የሚሄድ እርዳታ ጁንታውን ያጠናክርብኛል ብሎ የሚያስብ መንግስት ከነባር አቋሙ የተለየ ሀሳብ ሲያመጣ አስደሳች ዜና መሆኑ የሚጠበቅ ነው። ይሁን እንጂ የዓለም መንግስታትና ተቋማት ይህንን ጉዳይ በአድናቆት የተመለከቱት መንግስት ተፈጻሚነቱ ላይ እንዲተጋ ተጽዕኖ ለማሳደር መሆኑ አይካድም። ባሳለፍነው ሰኔ አደረግኩት ያለውን የተኩስ አቁም ግን እውቅናና አድናቆት አልቸሩትም ነበር። በበርካታ ድግሶችና ሎቢስቶችም በብዙ ስብሰባዎችና ውይይቶችም የተናጥል የተኩስ አቁም አድርጌ ከትግራይ ወጣሁ እያለም ለዲፕሎማሲው ዓለም ለማስረዳት ቢሞክርም እንደ አሁኑ ያለ አድናቆትና ድጋፍ አላገኘም ነበር። ምክንያቱም በመረጃ ዘመን ላይ የሚገኘው የዓለም መንግስታት ከትግራይ የወጣው በተወሰደበት ወታደራዊ ብልጫ እንደነበር ያውቅ ነበርና የአሁኑን ግን አድናቆት ጎርፎለታል። በእርግጥስ ተፈጻሚ ይሆናል ወይ የሚለውም ይጠበቃል። አበቃን። ቸር ያሰማን።